ያለማቋረጥ የመነገድ ወይም የመለወጥ ምስጢር። በስኬት ጎዳና ወደፊት ስትጓዝ ብዙ ጊዜ በመንታ መንገድ ላይ ቆመህ ራስህን ታገኘዋለህ። በዛን ጊዜ ሁሉ ውሳኔ ልታደርግ ይጠበቅብሃል። በአብዛኛው ጊዜ ሶስት አማራጮች ይኖሩሃል። የሆነ ነገር ማግኘት፣ የሆነ ነገር ማጣት ወይንም መነገድ ወይም መለወጥ። በህይወት መጀመሪያ ላይ የምትወስዳቸው ውሳኔዎች ወይ ይደምራሉ ወይም ይቀንሳሉ። ጊዜ በገፋ ቁጥር ግን ህይወት ውስብስብ እየሆነች ትመጣለች። ያኔ ወደፊት ለመግፋት ከፈለግክ በርካታ የመነገድ ጥበብን የሚጠይቁ ነገሮች ያጋጥሙሃል። ይህንን መገንዘብ አስፈላጊ ነው። ብዙ ስኬታማ ያልሆኑ ሰዎች አብዛኛውን የህይወታቸውን ክፍል በመንታ መንገድ ላይ ቆመው ምንም ነገር ሳያጡ የሚፈልጉትን ነገር ለመቀበል ተስፋ ያደርጋሉ። ያ ግን ብዙ ጊዜ አይሳካም። ከፍ ለማለት መክፈል የግድ ይላል። በመሆኑ ምንም አይነት መስዋዕትነት ሳይከፍሉ በስኬት ጉዞ ወደፊት ለማለት የሚፈልጉ ሰዎች በመንታ መንገድ ላይ ቆመው ይቀራሉ። ያለ መስዋዕትነት የለም ስኬት። በስኬት ጉዞ ጥሩ ለልውውጥ ሂደት የሚረዱ ሁለት ቁልፍ ነገሮች አሉ። የመጀመሪያው መስዋዕትነትን ለመክፈል ፈቃድ መፍቀድ ነው። ምናልባት በአሁኑ ጊዜ ያለምንም መስዋዕትነት በስኬት ላይ የምትገኝ ከሆነ በእርግጥ ካንተ በፊት የቀደመ ሰው ስራን ሰርቶልሃል ማለት ነው። ደግሞ በአሁኑ ጊዜ እየከፈለ ስኬት ግን ካላየ እርግጠኛ ሁን፣ አንተ ወይም ካንተ በኋላ የሚመጣው ሰው የስኬትን ጣፋጭ ፍሬ ታጣጥማላችሁ። ወላጆቼ ይህን ቁም ነገር አስተምረውኝ ነበረ። አባቴ ብዙ ጊዜ እንዲህ ይላል፣ አሁን ዋጋ ከፍለህ በኋላ መጫወት ትችላለህ፣ ወይም አሁን ተጫውተህ በኋላ ዋጋ ትከፍላለህ። ነገር ግን በዚህም ይሁን በዚያ ዋጋ መክፈል አይቀሬ ነው። ያ ዳግም ለእኔ፣ ለወንድሜ፣ ለእህቴ የህይወት ዘይቤ ሆኖልናል። እግረ መንገድንም ሌላ እውነትን ተምሬያለሁ። ቀድሜ ዋጋ ከከፈለ በኋላ ላይ የምትከፍለው ይቀነስልሃል። እንዲሁም ጊዜና አቅም ድንገት አይሟጠጡብህም። ይህም ብቻ ሳይሆን ቀድመህ ዋጋን ከከፈለ ትርፉ እጅግ ብዙ ነው የሚሆነው። አማራጮችህም እንዲሁ። ሁለተኛው ጥሩ የንግድ ልውውጥን የማድረግ ምስጢር ጽናት ነው። ይህንን የፕሬዝዳንት ካልቪን ኮሊጅ አባባል ምናልባት ሰምታችሁ ሊሆን ይችላል። ምክንያቱም የማክዶናልድን ባለቤት ሬይ ክሮክ ብዙ ጊዜ ይጠቅሰዋልና። በምድር ላይ ያለ ምንም አይነት ነገር የጽናትን ቦታ ሊተካ አይችልም። ችሎታ ቢሆን ችሎታ ያላቸው ስኬት አልባ ሰዎችን መመልከት ከምንም በላይ የተለመደ ነው። የአእምሮ ልቀትም ቢሆን ዋጋ ያላስገኘ ልቅነት ከምሳሌያዊ ንግግር የዘለለ ነገር የለውም። ትምህርትም እንዲሁ። ዓለማችን በተማሩ ሆኖም ወና በሆኑ ሰዎች ተሞልታለች። ጽናትና ምሳሌ ብቻቸውን ሁሉን ያስችላሉ። የምስራቹ ደግሞ ጽናት እንዲኖርህ አብሮህ ሊወለድ አይገባውም። ልታጎለብተውና ልታጠነክረው የምትችለው የአመለካከት ዘይቤ ነው። ቆፍረህ ከመቅበር ይልቅ የመስጠት ዝንባሌ ካለ የሚከተሉትን በማከናወን የጽናት ደረጃን ከፍ አድርግ። የጽናት ደረጃን ከፍ ለማድረግ የሚከተሉትን አራት ነገሮችን አድርግ። አንደኛው ወይም የመጀመሪያው ስነ ምግባርህን አዳብር። በስኬት ጉዞ የስነ ምግባርህን ያህል ሊያገለግል የሚችል ምንም አይነት የጥራት መለያ የለም። ሮበርት ኤ ኩክ ሲናገር ስነ ምግባርን የሚተካው ነገር የለም። የሰውን አእምሮ መግዛት ትችላለህ፣ መልካም ባህሪን ግን ፈጽሞ አትችልም ብሏል። ርቀህ እንድትጓዝ ብቻ ሳይሆን በጎዳናህም ትክክለኛ ውሳኔዎችን እንድትወስን ይረዳል። በስኬት ጉዞ መልካም ስነ ምግባር ባላቸውና በሌላቸው ሰዎች መካከል ያለውን ልዩነት ተመልከት። መልካም ስነ ምግባር የጎደለው ቀላል የሆነውን ነገር ያከናውናል። መልካም ስነ ምግባር ያለው ትክክለኛ የሆነውን ያከናውናል። መልካም ስነ ምግባር የጎደለው በተለዋዋጭ ስሜቱ ቁጥጥር ስር ነው። መልካም ስነ ምግባር ያለው በእሴቶቹ ቁጥጥር ስር ነው። መልካም ስነ ምግባር ያለው ምክንያትን ይፈልጋል። መልካም ስነ ምግባር የሌለው መፍትሄን ይፈልጋል። መልካም ስነ ምግባር የሌለው ሲከብደው ያቆማል። መልካም ስነ ምግባር ያለው ሲከብደውም ጸንቶ ይቆማል። መልካም ስነ ምግባር ያለው በውጫዊው ነገር ላይ ነው የሚነቃቃው።
መልካም ስነ ምግባር ያለው በውስጣዊ መነቃቃት ይደገፋል። መልካም ስነ ምግባር ያለው ቃልና ተግባር አይገናኙም። መልካም ስነ ምግባር ያለው ቃልና ተግባር ይስማማሉ። መልካም ስነ ምግባር የሌለው ምርጫዎች ለውድቀት ይዳርጋሉ። መልካም ስነ ምግባር ያለው ምርጫዎች ወደ ስኬት ይመራሉ። የኦሎምፒክ የሸም ሻምፒዮን ጆሲ ኦውንስ እንዲህ ሲል ተናግሯል። በእያንዳንዱ አትሌት በእያንዳንዱም ሰው ላይ የሚከሰት አንዳች ነገር አለ። ያም ዳተኛ የመሆን፣ የመታመም፣ ከምትችለው ያነሰን ነገር ማድረግን የመፈለግ ደመነፍስ ነው። ድል ሁልጊዜ ሊገኝ የሚችልበት የራስን ከፍተኛ ደረጃ ከመጠቀም ከዛም ወደ ተሻለ ደረጃ ከመሄድ ይልቅ በእድል ወይንም ተቃራኒ ቡድን የሆነ ችግር ገጥሞት ለማሸነፍ መመኘት ነው። ወደ ሽንፈት የሚመሩንን እነዚህን አሉታዊ የሆኑ ደመነፍሳዊ ግፊቶች ማሸነፍ ማለት ድል በመንሳትና ድል በመነሳት መካከል ያለውን ልዩነት ነው። ይህንን ሰልፍ ደግሞ በዕለት ተዕለት ኑሯችን እንጋፈጠዋለን። ጆሲ ኦውንስ እነዚህን አሉታዊ የሆኑ ደመነፍሳዊ ግፊቶች አሸንፏቸዋል። የአንደኛ ደረጃ ተማሪ ሆኖ የዓለም ክብረ ወሰን ሰብሯል። ማሻሻሉን ቀጥሎ በሁለተኛ ደረጃ ትምህርትም አዲስ ክብረ ወሰን አስመዝግቧል። ኮሌጅ ሲገባም ወደ ኋላ አላለም። በአንድ ትራክ ሶስት የዓለም ክብረ ወሰኖችን አንድ ሰዓት ባልሞላ ጊዜ ሰባብሯል። በ1936 የስነ ምግባሩን ጥልቀትና ምን ያህል መጽናቱን በሚያሳይ መልኩ በፋሽስት ናዚ እምብርት በጀርመን ሀገር በኦሎምፒክ ውድድር ተካፍሎ አንድ የዓለም ክብረ ወሰንና ሶስት የኦሎምፒክ ክብረ ወሰኖችን በመስበር አራት የወርቅ ሜዳሊያዎችን ወስዷል። ያከናወናቸው ነገሮች የመሰጠቱ ምስክሮች ከመሆኑም በላይ ስለ ስኬት በምነሱበት ጊዜ የጥሩ ስነ ምግባር ተምሳሌትም ሆነው ይጠቀሳሉ። የጽናት ደረጃን ከፍ ለማድረግ ማድረግ ካሉብን ነገሮች ውስጥ ሁለተኛው ደግሞ ትልቁ ምስል ላይ ማተኮር ነው። ጆሲ ኦወንስ በኦሎምፒክ ታሪክ እጅግ በጣም ከሚወደዱ ሻምፒዮኖች አንዱ ነው። ነገር ግን አሸናፊዎች ብቻ አይደሉም ስኬታማ ለመሆን ምን አይነት እንደሚያስፈልግ የሚያሳዩን። በ1968 እንደ አውሮፓውያን አቆጣጠር በጥምቀት ወር አመሻሹ ላይ የአትሌቲክሱ አፍቃሪያን በሜክሲኮ ሲቲው ኦሎምፒክ ስቴዲየም የኦሎምፒክ ማራቶን የመጨረሻ ሰው ለማየት ተቀምጦ ነበር። ከአንድ ሰዓት በፊት ኢትዮጵያዊው ማሞ ወልዴ ውድድሩን ተመልካቾቹን በማስደመም አጠናቋል። የመጨረሻውን አትሌት ለማየት ሲጠብቁ ሳለ ግን አየሩ እየቀዘቀዘና እየጨለመ ሄደ። የመጨረሻዎቹ ሯጮች የተጠናቀቁ ይመስላል። በመሆኑም የተቀሩ ተመልካቾች ከስታዲየሙ መውጣት ጀመሩ። በዚህ ሁኔታ ላይ ነበር የፖሊስ አምቡላንስ ጩኸትና የፉጨት ድምፅ ከማራቶን በር ወደ ስቴዲየም ሲገባ መሰማት ጀመረው። ሁሉ ሰው እየተመለከተው የመጨረሻው ሯጭ የ42 ኪሎ ሜትሩን ውድድር የመጨረሻ ዙር መም ላይ መግባት ጀመረ። ታንዛኒያዊው ጆን ስቴፈን ኦኪዋሪ ነበረ። 400 ሜትሩን ሲሮጥ ሰው ሁሉ እግሩ በፋሻ መታሰሩና እየደማ መሆኑን ተመለከተ። በውድድሩ መሃል ወድቆና ቆስሎ ነበር። ይሁን እንጂ ይህ እንዲያቆመው አልፈቀደለትም። በስቴዲየሙ የነበረው ሕዝብ በሙሉ ተነስቶ ቆሞ የመጨረሻዋን መስመር እስኪያቋርጥ ድረስ አጨበጨቡለት። እያነከሰ ሲራመድም አደጋ ደርሶበት እንዲሁም ሜዳሊያ የማግኘት እድሉም መሟጠጡን ካወቀ በኋላ ለምን እንዳላቆመ ሲጠየቅ፣ ሀገሬ ወደ ሜክሲኮ ከተማ የላከችኝ ውድድሩን እንድጀምር አይደለም እንድጨርስ እንጂ ብሎ መለሰ። ግብህ ውድድሩን መጨረስ፣ ማድረግ የምችለውን በሙሉ ማድረግ ነው። Wow! አኪዋሪ ከጊዜያዊ ህመም ላይ አይኑን አንስቶ ትልቁን ምስል እዛ የተገኘበትን ምክንያት ተመለከተ። የስኬትን ጉዞ ስትጓዝ በአይምሮ ይህንን ያዝ። ግብህ ውድድሩን መጨረስ፣ ማድረግ የምትችለውንም በሙሉ ማድረግ ነው። ለዓላማ ተፈጥረሃል። ውሳኔዎችንና ጥረቶችን በሙሉ በዚያ መሰረት ለመፈጸም አቅድ። ሶስተኛው ጽናት ደረጃን ከፍ ለማድረግ ማድረግ ከሚገቡን ነገሮች ውስጥ ሶስተኛው ሰበብ አስባብን አስወግድ። ጆርጅ ዋሽንግተን ካርቨር እንዲህ ብሏል። 99% የሚሆነው ውድቀት የሚመጣው ሰበብ መፍጠር ከሚያዘወትሩ ሰዎች ነው። ካርቨር ለከባድ ችግር እንግዳ አልነበረም። በመሆኑም ስኬታማ ላለመሆን አያሌ ምክንያቶች ማቅረብ ይችል ነበር። ያንን መንገድ ግን አልተከተለም። በባርነት ብወሰድም ከሁኔታዎች በላይ ከፍ ለማለት ቻለ። በእርሻ የትምህርት ዘርፍ በመጀመሪያ የባችለር ዲግሪውን በመጠቀም የማስተርስ ዲግሪውን ከአይዋ ስቴት ኮሌጅ ተቀበለ። በደቡብ ላሉ ሰዎች እርሻንና የኑሮ ዘዴ ትምህርትን ለማስተማር በአላባማ ተስኪጊ ኢንስቲትዩት የተከታታይ ትምህርት አዋቀረ። የምርምር ውጤቱም እንደ ለውዝና ስኳር ድንች ካሉ አዝዋሪነትና የጓሮ አትክልት የሚገኙ በመቶዎች የሚቆጠሩ ምርቶችን አስገኝቶለታል። በዘር መድሎ ምክንያት በመጣ የግብአትና የአማራጮች ውስንነት ሳይገደብ ያን ሁሉ ማድረግ ቻለ። ሌሎች ምክንያትን ደርድረው ሊያቆሙ በሚችሉት በዛው ቦታ ካርቨር የላቀ ስራን አከናወነ። ስኬታማ ያልሆኑ ሰዎች ነገሮችን በትክክል ላለመስራታቸው ሁልጊዜም ቢሆን ምክንያትን አያጡም። ስኬታማ ሰዎች ግን በማስረጃ ማቅረብ እንኳን ቢችሉም ምክንያቱን አያቀርቡም። ሁኔታው ምንም ይምሰል ምን ለነገሮች ውስጥ የተሻለን ነገር አውጥተን ወደፊት ይቀጥላሉ። ያ ነው እንግዲህ መጽናት የሚባለው። ኢኤም ግሬ እንዳስቀመጠው ስኬታማ የሆኑ ሰዎች ስኬት አልባ የሆኑ ሰዎች ሊሰሯቸው የማይፈልጉትን ነገሮች የማድረግ ባህሪ አላቸው። ስኬታማ ሰዎችም ያንን ማድረግ አይፈልጉም። ይሁን እንጂ አለመፈለጉ ለዓላማ ጽናታቸው ይገዛል። ሰበብ አስባብን የመፍጠር ልማድን ባህሪ አዳብረህ ከሆነ ዛሬውኑ ለለውጥ ውሳኔ አድርግ። ምክንያት መደርደርን በልቀት ስትለውጥ ያ በራሱ ለሌሎች ስኬታማ ለሚያደርጉ አዎንታዊ ለውጦች በርን ይከፍትልሃል። ሶስተኛው የጽናት ከፍታን ለመጨመር ማድረግ ያለብን አራተኛው የነገሮችን የመሆን አጋጣሚ ተረዳ። ስኬታማ ለመሆን ምን እንደሚያስፈልግ አንድ ከተረዳ፣ ጽናት የሚጫወተውን ሚና ከተገነዘብህ፣ መሰናክሎችን ማለፍ የምትችለው ሌሎች ሲያቆሙ እንኳን ለመቀጠል የሚያስችል ስነ ምግባር ሲኖርህ ብቻ ነው። ፕሬዝዳንት ሄሪ ትሩማን እንዳለው ስለ ታላላቅ ሰዎች በማንበብ የተረዳሁት ነገር ቢኖር የመጀመሪያው የተቀዳጁት ድል በራሳቸው ላይ የተቀዳጁት ነው ብሏል። ራስን መግዛት ለሁሉም ተቀዳሚ ተግባራቸው ነበር። በሀገር አቀፍ የሽያጭ አመራሮች ማህበር የተሰራን ጥናት ከዚህ ቀደም አንብቤ ነበር። እንዲህ ይነበባል። 80% የሚሆኑት አዲስ ሻጮች የዛው ደንበኛ ጋር ለአምስተኛ ጊዜ ከተደወለ በኋላ የሚገኙ ናቸው። 48% የሚሆኑት ሻጮች ሰራተኞች አንድ ጊዜ ይደወላሉ፣ ከዛም በኋላ ያንን ደንበኛ ይተውታል። 25 ከመቶዎቹ ሶስት ደውለው ያቆማሉ። 10 ከመቶዎቹ ያለማቋረጥ ይደውላሉ። 10% የሚሆኑትን የሽያጭ ኃይል የሚጠቀሙትን እነዚያ ሰዎች ናቸው አብዛኛውን የሽያጭ ስራ የሚሰሩት። ለሽያጭ ሰራተኞች እውነት የሆነውን በአንተም ላይ እውነት ነው። ኢንጂነርም ሆንክ የቤት ሰራተኛ፣ አስተማሪም ሆንክ የግል ስራ ላይ የተሰማራ፣ ስኬት ከላቀ ችሎታ፣ ትምህርት ወይም እድል የሚመጣ አይደለም። የጽናት ዋጋው እጅግ ታላቅ ነው። ሁሌም የተራብክ ሁን። Thank you.